እድሜ ይስጠን እንጂ ብዙ እንሰማለን ይባላል። ለማንኛውም የቲክቶክ gift መጨረሻው ትዳር ማፋታት ጀምሯል። ከአሁንም በኋላ ብዙ ባለትዳሮች በዚህ ጉዳይ ይፋታሉ ብዬ እጠብቃለሁ። ምክንያቱም ከዚህ በፊት ቲክቶክ ላይ በ gift ዙሪያ አውርተን ብዙ ሰው ሲሰድበን ነበር እና ይኸው አሁን ላይ በአሜሪካ ሁለት ባልና ሚስት በቲክቶክ gift ምክንያት ትዳራቸው ተፈቷል። ይሄ የሆነው እንግዲህ ከሰይፉ ፋንታሁን በሬዲዮ ፕሮግራሙ ላይ አቅርቦታል። ሙሉን እዛ ላይ ታዩታላችሁ። ነገሩ እንዲህ ነው። በአሜሪካ የሚኖሩ ሁለት ባልና ሚስቶች አብሮ በጋራ ይኖራሉ በትዳር ረዥም ዓመት እና የጋራ account አላቸው፣ በ Capital One ባንክ ማለት ነው። እና እዛ የጋራ account ላይ በጣም ብዙ ብር ወጪ ተደርጓል። እና ባልየው ደግሞ ይጠረጥርና ይሄን ነገር figure out ሲያደርግ finally ሴት ተብዬዋ ብኩን፣ እንዲህ አይነት ሴት አሁን ሰው እንዴት ቤቱ ይዞ አዝሎ ይኖራል? ሴት ተብዬዋ ብኩን ለማንም ጎረምሳ ከ50 ሺህ ዶላር አካባቢ አውጥታ ይሄንን አንበሳ ምናምን ሰጥታለች። ለማታውቀው ኦንላይን ላይ ላየችው ጎረምሳ ማለት ነው። 50 ሺህ ዶላር ማለት በኢትዮጵያ ወደ 5 ሚሊዮን ብር ሰጥተዋለች። ቤቷን አፍርሳ፣ ትዳሯን አፍርሳ፣ ራሷም አይምሯም የፈረሰ ማለት ነው። አንዳንዴ እንዴት ሰው ለራሱ ለላቡ ዋጋ አይሰጥም? የራስሽ ገንዘብ አይደል ይመስለኛል። ባልየው እንጂ የሚሰራው ሴትየው አትሰራ። ራሷ በትሰራው የገንዘቡን ዋጋ ብዙ ዲያስፖራ የታለባል። በነገራችን ብዙ ዲያስፖራ ተለብልቦ ተለብልቦ credit ኡን ጭሮ ገና ብዙ ታምራል። ይሄ ያልወጡ ደግሞ በየቦታው አለ፣ ሚስጥር አለ። ኦንላይን ላይ ሰው ላየው ብሩን ያዝረከርካል። ወይ ልጥጥ አይደላችሁ፣ ወይ መለኛ ሀብታም አይደላችሁ። ለማታገኙት ሰው ላባችሁን እንቅልፋታችሁ በ alarm ተነስታችሁ እቻውን ለወንድ ስትዘራ የነበረችዋ ሴት፣ በነገራችን ላይ ወንድም ብዙ አለ፣ የሴት ሆኖ አጋጣሚ ወጣ እንጂ ብዙ ወንድ ደግሞ ይሰጣል። አብዛኛው ወንድ ነው እንደውም፣ የዚች ደግሞ የባሰ ነው። ለጎረምሳ 50 ሺህ ዶላር አፈሩን ባስበላሽ፣ 5 ሚሊዮን የኢትዮጵያ ብር ማለት ነው። በእርግጠኝነት የምናገረው እቺ ሴት እናቷ የሆነ ገንዘብ ብትጠይቃት ቆይ ልክልሻለሁ ማሚ አልተመቸኝም፣ ወይም ገንዘብ የሆነ ነገር አጥሮኝ ነው። ወንድሞቿን አትረዳም። እርግጠኛ ሆኜ መናገር ይችላል። እህቶቿን አትረዳም። ማንም አትረዳም። ግን ኦንላይን ላይ ላየችው ጎረምሳ 50 ሺህ ዶላር ገብራለች። እኔ አንቺም ብሆን እኔ አሮ ነው ድፍረት ኖሮኝ ራሱ walk ማድረግ አይመስለኝም። አሳፋሪ። ትዳርሽን በትነሽ አፈር ቢና እማትረቢ ከዚህ በላይ ስግጥና አለ? የራሳችሁን ገንዘብ አውጥታችሁ በዛ እንደው ባለትዳሮች ለዛው ገንዘብሽን የቤትሽን ቤትሽን ገንዘብ አውጥተሽ ታባክኛለሽ፣ ትዳርሽን ትበትኛለሽ ለማታውቂው ጎረምሳ። የዚህን አይነት ጉድ ሚሊዮን አለ። እድሜ ይስጠን፣ ብዙ እንሰማለን። አባቴ ብዙ ትሰማለህ ገና ብዙ ገብቷቸዋል። እኛ እንደዚህ ስንናገር ያው እንሰደብ ነበር። እድሜ ይስጠን፣ ብዙ እናያለን። በርቺ።
የቲክቶክ gift በአሜሪካ የሀበሾችን ትዳር አፍርሷል። በጋራ የሚጠቀሙበት ነዋሪነታቸው በአሜሪካ የሆነ የጋራ account ያላቸው ጥንዶች አሉ። የካፒታል ባንክ የባንክ account ያላቸው ሲሆን ከ7 ወራት በኋላ ባል በአጋጣሚ ወደ ባንክ ሲሄድ እሱ የማያውቀው 50 ሺህ ዶላር ወጪ ሆኗል። ከዛም የባንኩን ኃላፊዎች ሲያናግር 50 ሺህ ዶላሩ ለቲክቶክ application ወጪ እንደሆነ ይነገረዋል። ወደ ቤት በመግባት ባለቤቱን ሲጠይቅ ስራ ስለሌለኝ ለመደበሪያ ብዬ ነው ቲክቶክ ስጠቀም ለ gift ያወጣሁት ብለዋለች። ታዲያ ይህንኑ ተከትሎ ባል እሺ በማለት ነገሩን ተቀብሎ ከቆይታ በኋላም 50 ሺህ ዶላሩ ለአንድ ወንድ TikToker ብቻ ወጪ እንደሆነ ይደርስበታል። ጉዳዩ ወደ ጸብ ተቀይሮ በመሃል ሽማግሌ ገብቶ ትዳሩ መቀጠል ሳይችል በፍቺ መጠናቀቁ ተሰምቷል።
ጉድ ጉድ ጉድ! አይሰማ የለ፣ አይሰማ የለ። ዘንድሮ የማይመጣ ጉድ የለም። ጭራሽ ትዳር በቲክቶክ gift በመስጠት 50 ሚሊየን ባል 50 ሚሊየን ምንድን ነው የተደረገ በሚል እንግዲህ በአሜሪካ ትዳር በቲክቶክ የተነሳ። እኔ እኮ ማለት ነው እነዚህ የአሜሪካዎች አልኩኝ፣ እውነት ነው የምላችሁ። አንዲት flower ለመግዛት እንግዲህ 1 ሪያል ነው ማለት ነው በሳውዲ። አንድ አንበሳ ለማውረድ ይህን ያህል አንበሳ የሚያጎረው ብሩ ምን ያህል ቢሰሩ ነው ብዬ ሁሌ ይገርም ነበር። ለካ እናቴ ባለትዳሩም አፍቃሪ ወይ አድናቂ ሆነው በየቲክቶኩ ብራቸውን ይበትናሉ ማለት ነው። እውነት በጣም እና ምንድን ነው ብዬ ስጠይቅ ለካ ይህን ያህል የሚፈሳ አንበሳ ለካን በአሜሪካ ነው። አሜሪካ ጉድሽ ፈላ፣ ጉድሽ ፈላ።
እውነት ባለትዳሮች እንኳን ቢያንስ እንኳን የነገ ህይወታችሁን ማስተካከል አትፈርጉም? እውነት ዛሬ ላይ እኮ ቲክቶክ ላይ ብሔር በብሔር የሚጣሉ እናንተ በሰጣችኋቸው gift ነው። ዛሬ ላይ ሀገር ሰላም አልሆን ያለች እናንተ በምትልኩት gift ነው። እንግዲህ የአንዱ ሰው ለሌላው ትምህርት ነው። አስባችሁታል? በተለይ በትዳር ላይ ሆናችሁ የእኩል እየሰራችሁ ባላችን አያውቅም እያላችሁ ጭራሽ በብሩ ላይ የምትቀልዱ ማለት ነው። እውነት ሁላችሁም ልትማሩበትና ይህንን ድርጊት ሁላችሁም ማለት ነው ተምራችሁ ከድርጊታችሁ እንድትቆጠቡ ለሁሉም ትምህርት ነው። እንግዲህ ትዳር ፈረሰ ማለት እንግዲህ አስባችሁታል። እንግዲህ ምንም ለማይጠቅም ለትርክርክ gifter ለሚሰጠው አድናቂ ነኝ እየተባለ ማለት ነው። ዛሬ ላይ እነሱ በሰው ሀገር ህይወታቸው እየተመሰቃቀለ በአገራቸው ላይ ያሉ ግን ተንደላቀው ብሔርን ከብሔር ጋር እያጋጩበት ያለ፣ በተለይ የኔ ብሔር ይበልጣል የመንግዴ እየተባለ አንበሳ የሚርከፈከፍበት ብሔር ላይ አለ። ገባችሁ? ይህ ሁሉ ማለት ነው እስከ ዛሬ ድረስ ግራ የሚያጋባው ዛሬ ላይ ሁሉም በውስጡ የራሱ ቂም ሊኖር ግን ይህ ሰው ደግሞ ያወጣው ደግሞ ብሎ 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 ሲያቅተው ነው መጨረሻ ላይ የማትሆነው ስትሆን ሴት እንደዚህ ነው። አንዳንዴ ወንድ ልጅ ማለት ነው አይቶ አይቶ የማትመለሱ ከሆነ አውልቆ ይጥልሻል። ምክንያቱም ያ ላይ እኮ 48 ሰዓት የሚሰራው የነገ ተስፋውን ለማየት ነው እንጂ አንቺ እየመጣች ቲክቶክ ላይ ልትለቂ አይደለም። የምን ግዴ ትዳር ይዛችሁ ደግሞ የተቀመጣችሁ ሴቶች አደብ ይኖራችሁ እውነት። አንዳንዴ ሴት ወንድ ልጅ ነው የሚበድል ይባላል። እንደ ሴት የምትበድል ራሱ ወንድ ልጅ እንዲሁም የዋህ ልብ ከቀረባቻችሁት ወንድ ልጅ የዋህ ነው። ግን ሴት ልጅ ደግሞ አንዳንዴ በጣም ነው የምታበዙት፣ በጣም ሲበዛ ከመጠን በላይ ማለት ነው። እና እንግዲህ እነዚህ ባለትዳሮች ዛሬ ላይ ማለት ነው ይህ ድርጊት የተፈጠረ እንግዲህ በትልቁ አሜሪካ በቲክቶክ gift ነው እንግዲህ ትዳራቸው የፈረሰው። ይቀጥላል ማለት ነው። እኛም አብረን የምናየው ይሆናል። የመዳም ቅመሞች እኮ ለማን እንደሚሰጡ እኮ ጠንቅቀው ያውቃሉ። ከሰጡም ደግሞ ኸይር ስራ ለሚሰራ እንጂ ብሔርን ከብሔር ለሚያጋጭ አይሰጡም። እናንተ አሜሪካ ያላችሁት ግን የኔ ብሔር ይበልጣል እያላችሁ ዛሬ ላይ ህዝብን እያስገድላችሁ ዛሬ ላይ ህይወታችሁ ምስቅልቅልቅል ያደረጋችሁበት ራሳችሁ ፈጣሪ ይጠይቃችሁ። እንግዲህ በየቤቱ ብዙ ጉዳይ ይኖራል። እየቆየ የምናየው ይሆናል። ሁላችሁም እስቲ ምን ተሰማችሁ? ተሙ የተናገረው በተለይ አሜሪካ ዘመዱ ቤተሰቦች አሉ። እስቲ መከሯቸው ቢያንስ እንኳን እስቲ ሀገር አላቸው፣ ወገን አላቸው፣ ብዙ የሚረዱ ቤተሰቦች አላቸው። በግፍት ግዴታ የምን ግዴ ከፈለገ ይኑር ካልፈለገ አይኑር እየተባለ ለምን ይህ ብሔሬ ይጎዳል እየተባለ አንበሳ ለሚያርከፈክፉት ሰገጤ፣ የአሜሪካ ሰገጤዎች ለነሱ ማለት ነው። እስቲ ልክ ልካቸውን ንገሯቸው በሚገባቸው ቋንቋ ማለት ነው። እኛማ ብንነግራቸው አይሰሙም ማለት ነው። እና እንግዲህ ሰሙ ይመችህ ነግሯቸዋል ስተልካቸው።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ